ኢትዮ ሚዲያ በህዳር 18 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በ3D የቀለም ቅብ የተሰራ ዜብራ በቱሉ ቦሎ ከተማ ስራ ላይ ዋለ። በ3D የቀለም ቅብ ቴክኖሎጂ የተሰራ ዜብራ ወይም የእግረኞች የመንገድ ማቋረጫ በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን በቾ ወረዳ ቱሉ ቦሎ ከተማ ስራ ላይ ውሏል። የ3D ዜብራ ወይም የእግረኞች መንገድ ማቋረጫውን ኤርሚያስ ጌታቸው የተባለ ወጣት ነው የሰራው። ወጣቱ ኤርሚያስ የ3D ዜብራውን ከበቾ ወረዳ ትራፊክ ፖሊስ ጽሕፈት ቤት ጋር በመተባበር በተሳካ ሁኔታ መስራቱም ተነግሯል። ወጣት ኤርሚያስ ጌታቸው ለፋና ብሮድካስቲንግ ኮርፖሬት እንደተናገረው የ3D ቀለም ቅብ ቴክኖሎጂ ዜብራውን ለመስራት የተነሳሳው ስለፈጠራው በአንድ የቴሌቪዥን ዝግጅት ላይ ከተመለከተ በኋላ ነው። በሙያው electrician የሆነው ኤርሚያስ ይህ የ3D ቀለም ቅብ ዜብራ ስራ ግን ቀልቡን ይስብና ለመስራት መወሰኑንም ተናግሯል። የዜብራው መሰራት የትራፊክ አደጋን ከመቀነስ አንጻር ከፍተኛ ጠቀሜታ እንዳለውም ነው ኤርሚያስ የተናገረው። በተለይም አሽከርካሪዎች ዜብራው ጋር ሲደርሱ ዜብራው የቆመ ነገር መስሎ ስለሚታይ ዜብራ ላይ ሰው ኖረም አልኖረም ፍጥነታቸውን ቀንሰው ተረጋግተው እንዲያልፉ ያደርጋልም ብሏል። 3D ዜብራ ቻይና፣ ህንድና ማሌዥያን ጨምሮ በበርካታ ሀገራት እየተተገበረ ያለና የትራፊክ አደጋን በከፍተኛ መጠን ለመቀነስ የሚጠቅም መሆኑ ይነገርለታል ሲል የዘገበው ኤፍቢሲ ነው።